ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
እኔ መኪናው መስሎኛልና ምን ማለት ነው አልኩት። አይ ትንታኔ ያለው አለ፣ abbreviation ነው አለ። B ማለት ቢሊዮነር መሆን እፈልጋለሁ። ከሐላል ነግጄ ሙስሊሙን የሚጠቅም ቢሊዮነር መሆን እፈልጋለሁ። It's good አልኩት። ሁለተኛው BM፣ M ሳ ምንድን ነው አልኩት። ማሂር መሆን እፈልጋለሁ። በአንድ field ላይ ጥልቅ አዋቂ መሆን እፈልጋለሁ። በሐዲሱ ሊሆን ይችላል፣ በቁርአን ተፍሲር ይሆናል፣ በኬሚስትሪ ሊሆን ይችላል፣ በፊዚክሱ ሊሆን ይችላል። በአንድ field ጥልቅ አዋቂ መሆን እፈልጋለሁ። BM። W ሳ ምንድን ነው አልኩት። ወልዩላህ አለ። የአላህ ወልይ ባሪያ መሆን እፈልጋለሁ። አላህ የሚወደው የሚያከብረው ባሪያው ልሆን እፈልጋለሁ። ግቡ ምንድን ነው? BMW። ግባችንን እንደ ስማችን መመለስ አለብን። ስምህ ማን ነው? ሙሐመድ። ግብህሳ? እንደዚህ ቁጭ ማድረግ አለብን። ከፊት ለፊታችን ያስቀመጥነው ስዕል ሊኖር ይገባል የምንሮጥለት። ሌላውን ጠየቅኩት፣ አንተሳ ግብህ ምንድን ነው? ሙዕተቅ አለኝ። Arabic abbreviation ነው እሱም ያደረገው። ሙዕተቅ ማለት ነፃ የወጣ ማለት ነው ትርጉሙ። ምንድን ነው ስለው ሚም አለኝ። እሱ ደግሞ ሚሊዮነር መሆን እፈልጋለሁ አለ። ያው የገንዘብ ነገር ሁሉም አወል ሶፍ ነው የሚጠራት አይደል? وتحبون المال حبا جما። ለኸይር ከሆነ ግን ገንዘብን ብንዘው መልካም ነው ኢንሻአላህ። ያውም ያስፈልገናል አይደለም? አንድ ወንድሜ እያሳቀኝ አንድን ሰው አቆምንና ጠየቅነው ይላል። ከድምፁ ሁላ በጣም የሚያስደስት ድምፅ ምንድን ነው አልነው። የአዛን ድምፅ ነው የምትጠብቁት አይደል? አሊያም ደግሞ ሱደይስ ሲቀራ ነው አይደል? እሱ ግን ይሄን ሁላ አላለ። ደስ የሚለኝ ድምፅ 10 ሳንቲም ወድቃ ኪል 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 የምትልበት ነው። የሳንቲ ድምፅ አለ አይደል? እሱ ነው የሚያረካኛል። እንዲህ አይነት ውዴታ ደግሞ ኢስላምም አይደግፈንም። على كل حال ግቡን ሲናገር ምን አለ? ሙዕተቅ ሚም ሚሊዮነር መሆን እፈልጋለሁ። ረሱል ምን አሉ? نعم مال صالح مع رجل صالح፣ ምርጥ ገንዘብ ከምርጥ ሰው ጋር ምን ያምር አሉ ነቢዩ صلى الله عليه وسلم። ከያዘው ለኸይር ነው፣ ግልጽ ነው። መኪናም ከገዛ ለኸይር ነው። መስጂድ መሄጃ፣ ስራ መሄጃ፣ ዳዕዋ ቦታ። መልካም ብር ከመልካም ሰው ጋር ምን ያምር አሉ ነቢያችን صلى الله عليه وسلم። على كل حال ምን አለ? ሚም ሚሊዮነር መሆን እፈልጋለሁ አለ። አይን አይኗሳ ምንድን ነው አለ? ዓሊም መሆን እፈልጋለሁ። በዲኑም በዱንያውም የተሳካለት ዓሊም። ትናንት ወንድሜ ጋር እያወራን ነበር እንደነ ሸኽ ዘግሉል ነጃር አሁን አሪሳላ ላይ ፕሮግራም አላቸዋል። ተፍሲሩ ልዕልም የሚል ትልቅ የዓለማችን ምርጥ ምሁር ናቸው። በዛውም ትልቅ ዳዒ ናቸው። በጣም የሚገርማችሁ ከዓባ የዓለም center እንዴት እንደሆነች በቅርቡ research አድርጎ አቅርበዋል። ከዓባ የዓለም እምብርት መሆኗ፣ አላህ ወደ ዓለም እምብርት ነው ረሱልን የላካቸው። لتنذر أم القرى ومن حولها፣ የከተሞችን እናት መካን ልታስጠነቅቅ በዙሪያውም ያሉትን center ናት ይላል። ከዓባ ከዓለም ሰዓት አቆጣጠር ጋር ያላትን relationship ግንኙነት ጥናት አድርገው አቅርበዋል። በቅርቡ ሀጀረል አስወድ ይሄ ሄደን እንድንስመው የታዘዝነው ድንጋይ አለ አይደል? ባይጠቅመን ባይጎዳን ያን ፍቀው ወስደው ማዕድኑን አጥንተውታል። ውጤቱን ሲናገሩ ምን ይላሉ? ሀጀረል አስወድን የሚስም ሰው የሚያገኘው ፈውስ አለ፣ ያልሳመው ሰው የማያገኘውን ይላሉ። ትልቅ ምሁር ናቸው። ሙዕተቅ አለ ይሄ ወጣት፣ ሚም ሚሊዮነር፣ አይን ዓሊም፣ በዱንያውም የተሳካለት ዓሊም፣ ሁለቱንም የያዘ። It's good አልኩት። ሚም ታ ታዋሳ ምንድናት? ሙዕተቅ ዜ ታዋ ተቅይ መሆን እፈልጋለሁ።
አላህ የሚፈራ ባሪያ፣ إن للمتقين مفازا፣ እነዚህ አይነት ሰዎች መሆን እፈልጋለሁ። It's good. ሙዕተቅ ቃፏሳ ምንድናት? ቃኢድ፣ leader መሆን እፈልጋለሁ። Leader፣ መሪ፣ የሙስሊሙን ዓለም ወደ መልካም የሚመራ ግለሰብ መሆን እፈልጋለሁ። ግቡ ምንድነው? ሙዕተቅ BMW። የእናንተ ግብስ ወንድሞች ምንድነው ግባችን? አንድ ይሄን ፕሮግራም አቅርቤው ነበር እዛና አንድ ጅዳ የሚኖር ሰው መንገድ ላይ አስቆመኝ። አሁን ረመዳን ላይና በጣም ወድጄዋለሁ ኡስታዝ ፕሮግራምህን አለ። እኔ 14 ዓመቴ ነው ጅዳ የተቀመጥኩት፣ ዝም ብዬ አሁን አገሬ እየገባው ነው። ግብ አልነበረኝም። አንድ ወንድሜ ግን አንተ ያልከው አይነት ግብ የነበረው አለ። በጅዳ አድርጌ Europe ሄጄ ኢትዮጵያ ውስጥ እመለሳለሁ ያለ። ሁሉን እንዳለው ተሳክቶለት እንግሊዝ ሀገር ቆይቶ አሁን ትልቅ ፋብሪካ ከፍቶ እዚህ መጥቷል አለ። እኔ ዝም ብዬ ነበር የኖርኩት፣ ጠቅሞኛል ትምህርት ሲል እንዲህ እያጫወተኝ ነው። ምን ለማለት ነው የፈለግኩት? እኛም ዝም ብለን አንሆን፣ ህይወት ላይ አንድ ስዕል እናስቀምጥ። እንዲህ አይነት ሰው መሆን አለብኝ። ወላሂ አላህ ያሳካው። ወላሂ ወላሂ አንድ ታሪክ ልንገራችሁ። አብዱላህ ብን ዙበይር፣ ይህ ሰው ዑርወት ብን ዙበይር፣ ሙስዓብ ብን ዙበይር፣ እነዚህ ወንድማማቾች ናቸው። አራተኛ አብዱልመሊክ ብን መርዋን። እነዚህ ቁረይሽ አካባቢ የተወለዱ ወጣቶች ናቸው። ገና ልጆች ናቸው። ከዓባ ጥግ ቁጭ አሉና አራቱም ምን ተባባሉ? ሊየተመና ኩሉ ሚና ማ ዩሒቡ፣ ለወደፊት አላህ ሊያደርግለት የሚፈልገውን እስኪ ከመሃላችን እንነያ ተባሉ። ንያ እናድርግ። ከዛ አብዱላህ ብን ዙበይር ምን አለ? أمنيتي أن أملك الحجاز፣ እኔ የሒጃዝ ሀገር መሪ መሆን እፈልጋለሁ አለ። ሙስዓብ ምን አለ? أمنيتي أن أملك العراقين፣ የሁለቱ ዒራቆች መሪ መሆን እፈልጋለሁ። ንያ ነው እንግዲህ ከዓባ ዙሪያ ቁጭ ብለው ነው። አብዱልመሊክ ብኑ መርዋን ምን አለ? እናንተ ዒራቅና ሒጃዝን ነው እንዴ የምትመኙት? እኔ ደግሞ መሬትን ላይ መንገስ ነው የምፈልግ አለ። ንያ ነው። ዑርወት ብን ዙበይር ምን አለ? لا፣ እኔ እናንተ እንዲህ ያው ሙስሊሙን ለማገልገል ስልጣን ብትመኙም እኔ ግን أريد أن أكون عالما عاملا፣ በእውቀቱ የሚተገብር ትልቅ ዓሊም መሆን ነው የምፈልገው። ሰዎች ከሱ ዲንን የሚወስዱበት፣ የነቢያችን صلى الله عليه وسلم ሱና ከሱ የሚወስዱበት ግለሰብ መሆን እፈልጋለሁ። አራት ወጣቶች ከዓባ ዙሪያ ላይ ይሄን ተመኙ። ሙአሪኾቹ የሚገርም ነገር ይናገራሉ። የተናገሩት ንግግር በቀደር የተጻፈ ይመስላል ይላሉ። አመታት ሄዶ ከ20 ዓመት ከ30 ዓመት በኋላ እንደ አብዱላህ እብን ዙበይር የሒጃዝ ፕሬዝዳንት ሆነ። ሙስዓብ የዒራቀይን ፕሬዝዳንት ሆነ። አብዱልመሊክ እብኑ መርዋን የሙስሊሞቹ አሚር አልሙእሚኒን ለመባል በቃ። የፋጢማ አባት ቅድም ያልናት ከዓባ ዙሪያ ላይ የተነዩትን አላህ ሰጣቸው። እንንያ ቁጭ ብለን ያ ረብ እንዲህ አይነት ስመሆን ሰው እፈልጋለሁ፣ አሳካለሁ። ከዛም ትንሽ እንራመድ፣ አላህ ያደርሰናል ኢንሻአላህ። እንግዲህ ስለ ግብ መቅረጽ የዚህን ያህል ካወራን ሸርጦች አሉት፣ criterias፣ ግባችን ይሳካ ዘንድ ለጥሩ ግብ መቅረጽ የሚረዱ ነጥቦችን እንዳሳለን። አንደኛ أن يكون الهدف واضحا፣ ግባችን ግልጽ መሆን አለበት። እንዲህ የሚታይ፣ ቅድም ምንድን ነው ያለው? BMW፣ እንዲህ የሚታይ ግብ ስንቀርጽ ቤት ቁጭ ብለን ግልጽ፣ እንዲህ አይነት ሰው መሆን እፈልጋለሁ። ደሴ ወልዲያ ለዳዕዋ ሄጄ ነበር። ወልዲያ ጨርሼ ወደ ደሴ መጣሁ። ደሴ ላይ ሁለት ፕሮግራም ሰጡ። አንድ አረብ ገንዳ መስጂድ የሚባል አለ፣ የድሮ ትልቅ መስጂድ። ሁለተኛው ሸዋ በር መስጂድ። ይሄ ዓላማ ኡማው ግብ የለውም ብዬ ስለማስብ ይህን ፕሮግራም እነሱ ጋር ቀረብኩት። አረብ ገንዳ መስጂድ ሰኞ ቀን። ሰኞ ቀን ላይ እነዚህ ወጣቶች ተከታትለውኛል። መስጂዱ በጣም ብዙ ሰው ነበር። ማክሰኞ አረብ ገንዳ መስጂድ ላይ፣ ሸዋ በር መስጂድ ላይ ሌላ ፕሮግራም ስሰጥ በጣም የሚገርም አንድ ወጣት የህይወት ዓላማህን ቅረጽ የሚል ፕሮግራም የተከታተለ፣ ሰኞ የተከታተለውን ለማክሰኞ ቀርጾ በወረቀት አመጣልኝ።
የሚገርመው ግቡን በግጥም ነው የጻፈው። ላንብብላችሁ እንዴት የህይወቱን ግብ እንዳስቀመጠው። ለአላህ ስል እወድህ እኔ ደካማ ወንድምህ፣ አላህ ሁሉን ይጨምርልህ፣ ከመጥፎ ነገር ይጠብቅህ፣ ጀነተል ፊርደውስ አላህ ይስጥህ ይላል። አሜን ብያለሁ ኢንሻአላህ እያልኩ ሐሳቤን ገለጽኩልህ። ትናንት ያልከውን ተረድቼ፣ ተመልከቱ፣ ሰኞ ማታ የተረዳውን ለዛች ለቀልቤ አስረድቼ አላማሽ እኮ ምንድነው ስላት ከሁሉም መርጣ የሚሻላት ይህ ነው አለችኝ። አላህ ያሳካላት። ሚአቱ አላፍ ማለት ተሻላት ይላል። የህይወት ግቡ ምንድነው? ሚአቱ አላፍ። እንግዲህ ሚም አ ታ አሊፋ እያለው ሊተነት ነው። ሚአቱ አላፍ እንዴት እንዳስቀመጠው ተመልከቱት። ምን ማለትሽ ነው ብዬ ስላት ይላል፣ ሚአቱ አላፍ ሊተነትን ነው። ሚሊዮነር እኮ ሚሊዮነር አይደል? ሚሊዮነር እኮ አህለል ኸይራት ዓሊም መሆን አ ምትለው ዓሊም መሆን አውቆ ሰርቶ ማሳወቅ ነው። ታ ሚአቱ ቱ ምትለው አለ ተቂይ መሆን ለአንድ ለጌታው፣ አ አሚር መሆን ለነቢ ኡመት፣ ላ ላኢላሃ ኢለላህ ሊሆነው ሞት፣ ፋ ፊርደውሱል አዕላ ሊያስገባት ውድ ወንድሜ ዱዓ አርግላት ያ ረቢ አላህ ያሳካላት ይላል። ሰኞ ማታ የተማረውን ቀርጾት ቁጭ አድርጎት መጣ። አንዳንድ እህቶች ሲደውሉልኝ ሚአቱ አላፍ ነው አላማ ይሉኛል። ያን ፕሮግራም ተከታተሉ በኋላ ምን ለማለት ፈልጌ ነው? ሀደፋችን ግልጽ tangible የሆነ ጎል እንዲህ መሆን እፈልጋለሁ። አንደኛው ግልጽ ዓላማችን መሆን አለበት። ሁለተኛው هدف طموح لا ينتهي የማይቋረጥ ስሜት ትልቅ ዓላማ ስንቀርጸው አላህ إن الله يكره سفاسف الأمور፣ አላህ የተራ ነገር አይወድም። ቁርአን ላይ ምንድነው ያለው? ስለ ደግ ባሮቹ ሲያወሳ إن الذين يقولون ربنا ዱዓ ያደርጋሉ አሉ ሙእሚኖች፣ هب لنا ለግሰን፣ من أزواجنا ከሚስቶቻችን፣ وذرياتنا قرة أعين ከባለቤቶቻችን ከልጆችን የአይን ማረፊያ ስጠን ይላሉ ደግ ባሮች አለና ሲጨርስ ምን አለ? وجعلنا للمتقين إماما አላህን ለሚፈሩት ደግሞ መሪዎች አድርገን። وجعلنا من المتقين አይደለም፣ ከሙተቆች አድርገን አይደለም። በቂ ነው እንኳን አድርገን ማለት መሪያቸው አድርገን። የሱ ባሮች ትልቅ ስሜት እንዳላቸው ነው የሚናገር። ጥሙሓቸው አይበርድም። ነቢያችን صلى الله عليه وسلم ሌላ ሐዲስ ላይ ምን ይላሉ? إذا سألتم الله አላህን እኮ ስትለምኑት فاسألوه الفردوس الأعلى ፊርደውስን ስጠን በሉት። ጀነት አስገባን አይደለም። ጀነትማ ሰባት ደረጃ አለ። አምስተኛውም አራተኛውም ልትገባ ትችላል። ፊርደውስን ስጠን በሉት። ትንሽ አትጠይቁት፣ ትልቅ ጌታ ነው። ፊርደውስ ሰቅፉ ጣራው አርሽ ነው። አርሽ የሚባል ዓለም አለ። وفيه يتفجر الأنهار የጀነት ምንጮች እዛ ነው የሚከፋፈል። ስትጠይቁት ምን ጠይቁት? ፊርደውስ። ረሱል ለምን እያነሳሱ ነው? ለትልቅ ስሜት። ስትጠይቅ ጀነት አስገባኝ አይደል? ፊርደውስ። ስለዚህ ምን ቀርጸው ግብ ትልቅ ስሜት ሊኖረው ይገባል። ዶክተር ጣሪቅ ስወይዳን የሚባሉ ትልቅ ዓሊም አሉ። ይህ ዓሊም ሼኽ አብዱላህ ብኑ በስፈር ታውቋቸዋላችሁ። አብዱላህ ብኑ በስፈር ካሴት ላይ ቁርአናቸው የምትሰሙት ትልቅ ሐፊዝ ቁርአን ቀሪ ናቸው። ይህ ዓሊም የዓለም የተሕፊዝ ማዕከል ፕሬዝዳንት ናቸው። የቁርአን ተሕፊዝ ፕሬዝዳንት ናቸው። ዓለም ላይ ብዙ አሰራጭተዋል። እኛም ጋር ኢትዮጵያ ውስጥ አወሊያ ላይ ያለው የተሕፊዝ ማዕከል በሳቸው ነው የሚተዳደር። ይህን ዓሊም አገኘሁት ይላል ዶክተር ጣሪቅ። ጠየቅኩት፣ يا ዓብደላህ ብኑ በስፈር ما هو هدفك في الحياة የህይወት ግብህ ምንድን ነው አልኩት። ግቡንን ተመልከቱ። أن أحفظ مليون إنسان 1 ሚሊየን ህዝብ በእኔ ቁጥጥር ስር እንዲሐፍዝ እፈልጋለሁ። 1 ሚሊየን ግብ አያችሁ የመርዘሙ። كم وصلت إلى الآن እስካሁን ስንት ደርሰሃል አልኩት። 20,000 20,000 ሰሐፍዣለሁ አለኝ። ነገ 40,000 100,000 ሚሊየን ይደርሳል።
ምንቀርጸው ግብ هدف طموح لا ينتهي፣ የማይቋረጥ ዓላማ። ኢትዮጵያ ውስጥ 20 መስጂድ እሰራለሁ ዓላማ ነው። ለዚህ የሚኖር አህለል ኸይሮቹን ይፈልጋል፣ ይሮጣል፣ ይደክማል። ብቻ የህይወት ግቡ ይሄ ነው። هدف طموح لا ينتهي። ነቢያችን صلى الله عليه وسلم ሰሓቦቹን አንድ ወጣቶችን ሰብስበው ለትልቅ ስሜት ሲያነሳሷቸው ምን አሉ? أيعجز أحدكم أن يكون كعجوز بني إسرائيل አሏቸው። እናንተ እንደው ከእናንተ መሃል እንደ በኒ እስራኤሏ ሴት ሽማግሌ ሴት መሆን ያንሳችኋል እንዴ አሏቸው። ሰሓቦች ደነገጡ። وما قصتها يا رسول الله፣ አንተ የአላህ መልእክተኛ የእሷ ታሪክ ምንድነው ንገረን አሏቸው። የዓጁዝ እንግዲህ የዚህ ሽማግሌ ታሪክ ምን ይሆን? እስኪ ጠብቁ። ረሱልን ያስገረማቸው ለሰሃቦች እንደ ሞዴል ያነሷት ማን ናት? በኒ እስራኤል ማለት የያዕቆብ ዘሮች ናቸው። ከነቢዩላህ ያዕቆብ 12 ልጅ ይወለዳሉ፣ እነ ዩሱፍ እነ ቤንጃሚን የመሰሉ። በዚህ የተራቡ 12 ነቂበን እንደሚለው አላህ 12 ጎሳዎች በኒ እስራኤል ይባላል። እነዚህ ሰዎች ከፍልስጤም ለቀው ግብጽ ውስጥ አርፈው ነበር ከፊርዓውን አገር። መጨረሻ ላይ ነቢይ ሙሳ አላህ ነፃ እንዲያወጣቸው ላከ። ፊርዓውንን ተአምር ቢያሳዩት አልተቀበለም። አላህ ሰመጠው። ይዘው መውጣት ጀመሩ ወደ ፍልስጤም። በኒ እስራኤሎች ይዘው ሲወጡ ግን تاهوا في الصحراء፣ በረሃው ውስጥ ጠፉ፣ ዋዠቁ፣ መውጫው ጠፋቸው። ነቢ ሙሳ ዓለይሂ ሰላም መጡና ጠየቁ ባልደረቦቻቸው በእድሜ የገፉትን፣ ምንድነው መውጣት ተሳነንሳ? ምን የተፈጠረ ችግር አለ? ጠፋቸው፣ በረሃ ላይ ዋለ። ሽማግሌዎቹ ምን አሉ? በእድሜ የገፉት ትልቆችን ማማከር ለዚህ ነው የሚጠቅመው። عندنا نبوءات አሉት። እኛ ጋ እኮ አንድ የተነገረን በነቢያቶች ወሬ አለ። በኒ እስራኤሎችን ነፃ የሚያወጣ ነቢይ አላህ ይልካል። ሲወጡ ግን የዩሱፍን ዓለይሂ ሰላም ጀናዛ ይዘው ካልሆነ አይወጡም የሚል ታሪክ አለ አሏቸው። ነቢዩላህ ዩሱፍ የት ነው የተቀበሩት? እዛው ሚስር ውስጥ ነበር። እሱን ይዘው ካልሆኑ መውጣት አይችልም የሚል ታሪክ አለ። ለዛ ነው መንገዱ የጠፋን አሏቸው። ማን ያውቃል ታዲያ ቀብሩ ያለበትን ቦታ? ሚያውቅ የለም። እቺ ሴት ስትቀር እሷ ብቻ ነው የምታውቀው። ነቢዩላህ ሙሳ ዓለይሂ ሰላም መጡና በያሳይና የዩሱፍን ቀብር ልንወስደው ነው አሏት። እንግዲህ የነቢያት ገላ አይበሰብስም አይደል? አላህ መሬትን ሐራም አድርጓል። የቁርአን ሐፊዞችን ገላ፣ የነቢያትን ገላ፣ የሹሃዳዎችን ገላ መሬት እንዳትበላ አላህ እርም አድርጎባታል። በቅርቡ ሸህ መሐመድ ብን ሰዋፍ የሚባሉት የሳውዲ ዓሊም ባለፈው ካስታወሳችሁ ዝናብ ገብቶ ኡሑድ ጦርነት ላይ የሞቱትን እንትኖቹን ውሃ ገብቶ ቀብሩን አፈራርሶት ነበር። ዝናብ ቀብሩ ፈረሰ። ሲከፈት የሰሓቦች ገላ ተገለጠ። ሲገለጥ የሳውዲ መንግስት ጠራና ሰሃቦቹን ወደ ነበሩበት ቦታ ለመመለስ ዓሊሞችን ሰበሰበ። ከተሰበሰቡት ውስጥ ሸህ መሐመድ ብን ሰዋፍ አንዱ ናቸው። እሳቸው ያዩትን ሲናገሩ ምን ይላሉ? ወሚመን ደፈንቱ ይላሉ። እንደገና ከቀበርኳቸው ውስጥ ሐምዛ ይገኝበታል ይላሉ። አላሁ አክበር። መቅጡኡል አንፍ ጆሮው ተቆርጧል። ወልኡዙነይን ሁለቱ ጆሮዎችን፣ መሽኩኩል በጥን ሆዱ ተቀዶ ነበር። እጁን ሆዱ ላይ አድርጎታል። ስናንቀሳቅሰው ደም ፈሰሰ። ወሸመምና አጥየበል ሚስክ ይላል። የሚጣፍጥ ሚስክ አሸተትን ይላል። ሸሂዶች ዐንደ ረቢህም ዩርዘቁን ገላቸውን አላህ እንዳይነካ አድርጓል። እኔ ግን ተመኘው የሳውዲ መንግስት ይሄን ቀርጾ ለዓለም አብቅቶት ቢሆን ዓለም የኢስላምን ትክክለኝነት የበለጠ እንዲረዳ። አላ ኩሊ ሓሊን የነቢዩላህ ዩሱፍን ጀናዛ መውሰድ ፈለጉ አካላቸው። ይችን ሴት መጥተው ጠየቋት፣ አሳይና ቀብሩ። No አላሳያችሁም፣ መስፈርት አለው አለች። እሱን ካሟላችሁ አሳያለሁ። ነቢ ሙሳ هاتي ما عندك አምጫ መስፈርትሽን አሏት። መስፈርቷን ስሙ፣ ሂማዋን ተመልከቱ። أن أكون معك في الجنة ነበር። መስፈርቱ ምንድነው? ከአንተ ጋር በጀነት ጓደኛ ልሆን ከነቢ ሙሳ ጋር።
ከባድ ደረጃ ነው አይደል? ነቢ ሙሳ ማለት ኡሉል ዐዝም ትላልቅ ነቢያቶች ውስጥ አንዱ ነው። ወከለመ አላሁ ሙሳ ተክሊመን፣ የአላህን ቃል የሰሙ እኮ ናቸው። ከሱ ጋር በጀነት ትልቅ ደረጃ ነው አይደል የጠየቀችው። ነቢ ሙሳ ደነገጡና ይሄማ በእጅ አይደለም አሉ። ሀገራችን ሰው ቢሆን ሰጠናሃል ነው አይደል? ይሄማ በእኔ እጅ አይደለም፣ ምን መብት አለኝ ብለሽ አሏት። አላህ ወህይ ያወረደና ያ ሙሳ አዕጢሃ ማ ጠለበት፣ የፈለገችውን ስጣት እናደርጋታለን። ጀናዛው ያሉበትን ቦታ አሳየች። አውጥተው ይዘው ተወጡ። ረሱል ለዛ ነው ከዝች ታንሳላችሁ እንዴ? ስሜታችሁን ከፍ አታደርጉትም? በላህ ጠጣህ መሞት ምን ቀርጸው ግብ የማይቋረጥ ስሜት ጋር መተሳሰር አለበት። ሁሌም ስለ ከባድ ስሜት ስንናገር የሚጠቀስ አንድ ታሪክ አለ። አንደሉስ ላይ የአሁኗ ስፔን ላይ የተከሰተ ታሪክ፣ እሱን አካፍያችሁ ልውረድ። ምን ያህል ስሜት ሰዎቹ ለከባድ ስሜት እንዴት እንደሚነሳሱ። ሶስት አሳ አጥማጆች ነበሩ በአንደሉስ ግዛት ዳርቻ የሚኖሩ። ስራቸው አሳ ከወንዝ እያወጡ ለማህበረሰቡ distribute ማከፋፈል። ከዛ አንደኛው ይሄ ህይወት መረር፣ ተራ ህይወት መኖር፣ ሰይድ ዓዲ መሆን መረር። መጨረሻ ምን አለ? እስኪ ቁጭ እንበልና እንመካከር አላቸው። እኔ መሮኛል፣ የሥራ ዘርፍ ልቀይር ነው አላቸው ለሁለቱ ጓደኞቹ። ለወደፊቱ እኔ የዝች ሀገር ፕሬዝዳንት እሆናለሁ አለ አንደኛው። አስደንጋጭ ቃል ነው አይደል? አሳ አጥማጅ ፕሬዝዳንት ሲሆን ከባድ ነው አይደል? ከዛ ሁለቱ ጓደኞቹ ፈገግ አሉና ወሬው እንዳቋረጠ ምናል አንተ አለው ከጎኑ ያለው፣ ለወደፊት ፕሬዝዳንት ስሆን ምን እንዳደርግልህ ትፈልጋለህ አለ። ፕሬዝዳንት ስሆን ምን እንዳደርግልህ ሩቅ ነው አይደል? ከዛ ይህ ብቻ ኸይር ተመኘ። Okay አላህ ያድርስልኝ አለ። አላህ ያድርስልኝ እንጂ ቤተ መንግስት የሚመስል ቤት እንድትገነባልኝ፣ ጋርዶች፣ ወርቆች እንድትሰጠኝ አለ። It's good አለ፣ ተጻፈለት። አንተኛውስ አለው ከጎኑ ያለው ምን አለ? አንተ ፕሬዝዳንት ስትሆን አላህ አለ እንደው አንተ ለመሆን ያብቃህ እንጂ ራቁቴን አድርገህ አህያ ላይ ጀርባዬን አዙረህ እየገረፍክ በከተማው አዙረህ አንተ ልትሆን ብቻ መጥፎ ንያ ነያ ይሄ ሰው። ይሄ ሰው ግን ተመልከቱት፣ የአገሪቱ መሪ መሆን ግብን ቀርጿል። ግቡን ለማሳካት step ተከተለ። ወደ ሰራዊት ስልጠና ገባ። እንግዲህ ፕሬዝዳንት ለመሆን የድሮዎቹ በጦርነት ስልት አልፈ ነው እዛ የምትደርስ። ጦርነት ውስጥ ዓላማ ስለ ታታሪ ወታደር ነው። በሂደት 10 አለቃ በሀገራችን ቋንቋ ነው 100 አለቃ፣ 1000 አለቃ፣ 1 ሚሊዮን አለቃ ይባላል የለም አይደል? ብቻ ደረጃ ላይ ደረጃ እያገኘ በ27 ዓመት ውስጥ የአገሪቱ መሪ ጀነራል። 27 ዓመት ጉዞ ረጅም ጉዞ ነው አይደል? ከ27 ዓመት በኋላ የአገሪቱ መሪ ጀነራል፣ የጦር ዋና ተጠሪ። በዛው ዓመት ውስጥ ንጉሱ ሞተ። አሚሩ ሲሞት አልጋ ወራሹ ህፃን ልጅ አለ። ለክብሩ ዙፋኑን ይዞ ቁጭ አለ ህፃን። ፕሬዝዳንቱ ማን ይሁን ተባለ? አማካሪ ማን ይሁን ተባለ? ያ አሳ አጥማጅ ግለሰብ የአገሪቱ ጀነራል እሱ ነው። እሱ እንዲመራት ሀገሪቱን ልጁ ለክብሩ ዙፋኑ ላይ እንዲቀመጥ ተደረገ። አላህ ደረሰው አይደል? ጥሩ ነያ ታገለ፣ አላህ ወፈቀ። ከዛ አንዴ ስልጣን ወንበሩ ላይ ቁጭ ብሎ እያለ የትዝታ ፋይሉን ሲያገላብጥ እነዛ ሁለት ጓደኞቹ ትዝ አሉ። ወታደሮችን ጠሩና እድስኩ ሂዱና እስኪ ወንዙ ዳርቻ ላይ የሚቀመጡ ሁለት አሳ አጥማጅ አሉ፣ ይዛችሁልኝ ነው አለ። ሲሄዱ በእድሜ ገፍተዋል። አሁንም አሳ እያጠመዱ ናቸው። ትልቅ ዓላማ ህይወት ውስጥ አልነበራቸውም። The same work ይዘዋቸው ወደ ቤተ መንግስት ትፈለጋላችሁ። እኛም ቤተ መንግስት አሉ። አሳ አጥማጅ ናቸው። ፕሬዚዳንቱ ለምን ነው የሚጠራቸው? አደነግጡም እናንተ ሸኹ ቢያስጠራችሁ?
እኛም ቤተ መንግስት እውነት ተፈልገን፣ አዎ ኑ ትፈልጋላችሁ፣ ቤተ መንግስት ሄዱ። ሲያዩ ተቀይሯል። እሱ አይመስልም፣ ተመችቶታል፣ ግርማ አለው፣ አለባበሱ ሌላ ነው። እነሱ ደግሞ በድሯቸው mood ናቸው። ከዛ ንጉሱ ምን አላቸው? ታቁኛላችሁ አላቸው። ንጉሱ አናቅዎትም አሉ። አይናቸውንም ከፍ አላደረጉ። እኔ እኮ የዛሬ 27 ዓመት አብሬያችሁ አሳ ሳጠምድ የነበርኩት ግለሰብ ነኝ። ቀና ሲሉ እውነትም እሱ ነው። ደነገጡ። የሚገቡበት ጠፋቸው። ከዛ ያ ጥሩ የተመኘውን እጁን ያዘና አንተ ለወደፊት ፕሬዝዳንት ስሆን ምን እንዳደርግልህ ነበር ቃል ያስገባኸኝ? አረ ንጉስ እንኳን ደረሱልኝ አለ። ወዲያው እንዲህ እንዲህ አይነት ነበር የተመኘሁት። ይሰራለታል። ቤተ መንግስት የሚመስል ቤት፣ ፈረሶች፣ ጋርዶች፣ ወርቆች እንደንያው ሰጠ። ዞር አለና ወደዛኛው አንተ ምን ብለህ ነበር አለ። ንጉስ ረስቼዋለሁ አለ። አምጣት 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 ያለውን አስታወሰው። ንጉሱ ግን አላዘነለትም ይላል። ራቁቱን አድርጎ አህያ ላይ አስተኝቶ በከተማይቱ እየተገረፈ እንዲዞር አደረገ። ምን አለ ቃሉን ሲጨርስ أريد أن يعلم العباد ፍጡራን የአላህ ባሮች እንዲያውቁ እፈልጋለሁ أن الله على كل شيء قدير አላህ በሁሉም ላይ ቻይ እንደሆነ እንዲያውቁ እፈልጋለሁ። እንደ ንያችን እንደሚሰጠን እንዲያውቁ እፈልጋለሁ። ይዛችሁት ዙሩ ነበር። ጥሩ እንነያ፣ እንንቀሳቀስ፣ አላህ ያሳካው። ሂማችን ትልቅ መሆን አለብን። እንዲህ ይሆናል፣ ወላሂ ይቻላል። ችግርን ሩጠን እናመልጠዋለን ብለው አምልጠውታል እኮ አይደል የሀገራችን ሰዎች ችግርን ሩጦ ያመለጠ የለም። ሩጠን እናመልጠዋለን አሉ፣ ተሳካ፣ ይሳካል ኢንሻአላህ እንኳን ሙእሚን ሆነን። Okay፣ ሁለተኛ ሶስተኛው step ግባችንን ለማሳካት አላማ ስንቀርጽ አንደኛ ግባችን ግልጽ ይሁን። ኢንሻአላህ ወደ ኋላ የመጣችሁት ፕሮግራሙ ይዘት የነበረው የህይወት ግብህን አስምር፣ ዱንያ ላይ ትልቅ ሰው ሆነ ውጣ፣ ነገ ትውልድ ፋይል ሲያገላብጥ በትልቅነት የሚያወሳ ሰው ሁን እያልን እየተነጋገርን የነበረው ምን ላይ ደርሰናል? አሁን ግብህን ለማሳካት የሚረዱ ነጥቦች፣ አንደኛ ግብህ ግልጽ ይሁን። BMW መኪናው እንዳይመስላችሁ ትጠይቃላችሁ፣ ስጡ ኢንሻአላህ። ሁለተኛው ትልቅ ስሜት ጋር ይያያዝ፣ همة عالية። ሶስተኛው steps፣ ቅድም እንዳልነው step ኦች አሉ። ዶክተር ልሁን ቢል አንድ ሰው ምን ያስፈልገዋል? High school መጨረስ አለበት። ከዛ ዲግሪውን ይይዛል፣ ያኔ ዶክትሬት ዲግሪ፣ ማስተሩን ይይዛል። ከዛ ምን steps አሉት እያሳካናቸው ምን አይደል። ንግድም ቢሆን 10,000 ብር አለ፣ 100,000 ታደርሰዋለህ። ቅድም እንዳልነው ወደ ሚሊዮን ይደረሳል። ዒልምም ቢሆን 10 ዓመት ትቀራለህ። ሁሉም step ኦች አሉት፣ እሱን ልንከተል ይገባል። አራተኛ ሰበቡን ማድረስ፣ بذل الجهد الحقيقي ተጨባጩን ምክንያት ማድረስ። ዓላማ ቀረጽ ቁጭ ብትል ይሳካል። ቃኔ ሚሊዮነር እሆናለሁ ዝም ብሎ ይሳካል? አይሳካም አይደል? ይሄ እንትን ነው የሚሆነው፣ ተዋኩል፣ ተወኩል ሳይሆን ተዋኩል ይሉታል። መሸንገል ነው የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ከባህሬን አገር የሚገርማችሁ ሰበብን በማድረስ ዙሪያ ላይ ሲናገሩ ባህሬን ላይ ምርኮ ይመጣላቸዋል ወደ ነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ከሰሃቦች ጋር ቁጭ ብለዋል። ከሳቸው ጋር ከተቀመጠው አንዱና ትልቁ ሰሃባ ረቢዓቱ እብኑ ከዕብን አልአስለሚይ የሚባል ትልቅ ሰሃባ አለ። ይህ ሰሃባ ከሳቸው ጥግ ቁጭ ብለዋል። من أفقر الصحابة ይላሉ። እንደሱ ደሃ ሰሃባ የለም። ከጎናቸው ያለ ምርኮ መጥቶ ሲያከፋፍሉ ረሱል ረቢዓ ከጎናቸው ነበር። ያ ረቢዕ ሰል የፈለግከውን ጠይቅ ልስጥህ አሉት ነቢያችን። ረቢዕ ምን አለ? የዱንያ ነገር አልጠየቀም። ፈረስ በቅሎ ቢል እንደሚሰጡት ያውቃል። ምን አለ? أوتعطينيها يا رسول الله፣ ብጠይቅህ እውነት ትሰጠኛለህ የአላህ መልእክተኛ አላቸው። አዎን سل ما بدا لك የመሰለህን ጠይቅ አሉት። ረቢዕ ምን ጠየቀ? أسألك مرافقتك في الجنة አላቸው። የአላህ መልእክተኛ የእርስዎን ጓደኝነት በጀነት እጠይቅሃለሁ አላቸው።
ረሱል ከባድ ጥያቄ ነው የጠየቃቸው። እሳቸው ከነ ኢብራሂም ከነ ሙሳ ከትላልቅ ነው ደረጃቸው። ረቢዕ እንዴት ከሳቸው ጋር ይሆናል? ረሱል ትክዝ አሉና أو غير ذلك አሉ። ሌላ አለ ተለዋጭ የምትጠይቀው አሉት። ረቢዕ ምን አለ? لا እቺ ናት የአላህ መልእክተኛ አላቸው፣ ሌላ የለኝም። ረሱል አሰቡና ምን አሉት? فأعني على نفسك بكثرة السجود፣ በል እንግዳ ስጁድ እየወደክ በመደፋት በነፍስ ላይ ገዘኝ አሉት። አላህ ያሳካዋል፣ ስጁድ አብዛልኝ አሉ። ዑለሞች ይህን ሲጠቅሱ ምን ይላሉ? እውን ለማሳካት ምን ያስፈልጋል? ምድራዊ ሰበቡን ማድረስ። ቁጭ ብለህ ህልም አለ እንዴ? ጌታችን ከታች ሱቁን ከላይ ፎቁን ይላል። አረ ያገሬ ሰው ቁጭ ብሎ እኮ ነው። ከታች ሱቁን ከላይ ፎቁን ዝም ብሎ ይመጣል ላይ ፎቅ። ስለዚህ ምን ያስፈልግ? አልበዝሉ ልጁህድ አልሐቂቂ፣ ተጨባጭ የሆነ ሰበቦችን ማድረግ፣ ስራ ላይ best መሆን እንዳልናቸው እንደቀደመው። አምስተኛው الأمل والتفاؤل፣ አላህ እንደሚያሳካልን ተስፋ ማድረግ። መሀል ላይ የሚገጥሙን እንቅፋቶች ይኖራሉ። ግባችን ሽባ እንደሆነ የሚጠቁም ግን أمل أنا عند ظن عبدي፣ ባሪያዬ በጠረጠረኝ አለውለት ብሏል። أمل تفاؤل ያስፈልጋል። የሚገርማችሁ ኑረዲን ሸሂድ፣ ኑረዲን የሰላሐዲን አልአዩቢ ኡስታዝ ናቸው፣ አሚር ናቸው። ሸሂድ ሆነው ነው የሞቱት። ኑረዲን ቁድስ እንዳሆኑ በከሃዲያን እጅ ተይዛ ያለ እሷን ከነሱ እጅ ለማውጣት የታገለ ትልቅ ሰው። በጣም የሚገርመው ሚንበር ሰርቶ ነበር ጦርነት ላይ ያለ ሚንበር ኹጥባ የሚደረግበት ሚንበሩ ሁሌም ጅሃድ ሲያደርግ ፊት ለፊቱ ያደርገው ነበር። ዓላማው ምንድነው ሲሉት ይሄ ሚንበር ኢንሻአላህ በዚህ ሚንበር ኹጥባ ቁድስ ውስጥ እንኸጥብበታለን ይላል። أمل ተስፋ ለመቀስቀስ ነው ለራሱ። የሚገርመው እሱ ሳይከፈት ነው ከዱንያ ሸሂዱ ነው የሞተው። በሱ ደረሳ በሰላሐዲን አዩቢ ቁድስ ተከፍቶ ያ ሚንበር ተተክሎ ኹጥባ ተደረገበት። ሚንበሩ ከተሰራ ከ20 ዓመት በኋላ ይሄ ሚንበር ለምን ያሰራው አሉ? أمل ተስፋ ለመቀስቀስ። ያባን የተለያዩ ጃፓን ውስጥ ስትሄዱ ከ general manager ኡ office ጣራ ላይ የድርጅቱ mission statement ዓላማ ጣራው ላይ ተጠቅሷል። ደክሞት ማናጀሩ አህ ሲል ዓላማው ተጠቅሷል ግድግዳው። በዓለም ታዋቂ እቃ አቅራቢ መሆን አለብን የሚል ዓላማ ተቀርጿል። ደክሞት ታዲያ እንዲህ ሲል ምን ላይ ነው? ያንን ዓላማ ላይ ነው። ወደ ስራው ይመለሳል። ግብ አለው አትረፍ ለማለት ነው ያን። ስለዚህ أمل ተስፋ ያስፈልገናል። ስድስተኛ ዓላማችን ለማሳካት የሰው ልጅ መሃል ላይ ላገኘው ውጤት motivator ያስፈልገዋል፣ ማነቃቂያ ያስፈልገዋል። እዚህ ቁርአን ለምን ነው ጥያቄ ስትመልሱ የሚሸልሟችሁ? ለማበረታታት ነው አይደለም? ነቢያችን صلى الله عليه وسلم أشرف المرسلين ሰሃቦችን ምን እያሉ ነው የሚጠሯቸው? ዑመርን ሲጠሩት ምን ይላሉ? ፋሩቅ። ይህ እኮ motivator ነው፣ ማነሳሻ ነው። ፋሩቅ ማለት ውሸትን ከሐቅ የለየው ሰው ማለት ነው። አቡበክር ምን ይሉታል? ስዲቅ፣ እውነት ባዩ። Motivator ታያላችሁ። ረሱል እንዲህ ነበር ቻርጅ የሚያደርጓቸው። አንድ ሰው ሁሌም ውደሳ ይመግበዋል፣ ሽልማት ያበረታታዋል። እናቶችም ብትሆኑ እዚህ እናት አባቶች ትኖራል። ልጆቻችሁ አንድ ግብ ቀርጸው ተንቀሳቅሰው ውጤት ያመጣሉ። ሽልማት ያስፈልጋቸው። Activated ይሆናሉ፣ እንደ አዲስ ኃይል ቻርጅ ያደርጋል። ሁሌም የሰው ልጅ እንትን ያስፈልገዋል። ዶክተር ሙሪድ ኩላ የሚባል ትልቅ ምሁር ግን ምን ይላል? ሚሸለምህ ብታጣ ራስህን ሸልም ይላል። እኔ ይላሉ ግቤን ለማሳካት መንገድ ላይ አንድ ጥሩ ውጤት ሳመጣ ሰፊ የራት ግብዣ አደርግና ሙሪድ ኩላብ ዛሬ ላመጣው ጥሩ ውጤት የተደረገ ግብዣ ነው ብዬ ብላለሁ ራሱ። አንዳንዴ አሽገውና በወረቀት ጥሩ ስጦታዎችን ለራሴ እሰጣለሁ አለ። ما حك جلدك مثل ظفرك እንዲሉ እንደ ራስ ቆዳ የሚያክ የለም ይባላል። ጥሩ ስጦታ መርጬ ለራሴ እሸልማለሁ። ዓላማችን ለማሳካት አንድ ላይ ትደርሳለህ።
20 ሒፍዝ ስታሳፍዝ 20 ሰው የሆነ ሽልማት ለራስ ያስፈልጋል። Motivator ኦች ያስፈልጉናል። መጨረሻ ላይ የምለው اترك بصمتك في الحياة፣ ህይወት ላይ አሻራችንን ጥለን እንውጣላለሁ። አንድ ታሪክ ልንገራችሁ ወደ ፕሮግራሜ ፍጻሜ። አንድ ጋዜጠኛ ነበር። አንድ ጋዜጣ አንባቢ ሰው ነበር። ጋዜጠኛ አይደለም። መንገድ ላይ የሚሸጡ ጋዜጣዎች አሉ። ሁሌም ሲያልፍ እነዚህን ጋዜጣዎች first page ኣቸውን፣ የጋዜጣውን የመጀመሪያ ገጽ ሁሌም አንብቦ ጥሎት ነው የሚሄደው ጋዜጣ። እነዛ ጋዜጣ የሚሸጡ ሰዎች ሁሌም ይቆጡበታል። ወይ አይገዛ፣ ያነበበ ይሄድባቸዋል። ምን ይደረግ? አንድ የያዙት ሲያነሳ አንተ ወይ አትገዛ እያነበብክ first page ሁሌም የምትሄደው ምንድን ነው? ይሄ ሰው ሲመልስ ምን አለ? አይ አንድ ምጠላው ባለስልጣን አለ፣ ሙቶ እንደሆን ላይ ዜናውን ብዬ ነው አለ። እንዴ ታዲያ first page ላይ መጀመሪያ ገጽ ምን አለ? የሙታን እኮ አምድ አለው፣ ከውስጥ ስትገልጸው የሞቱ ሰዎች የሚጠቀሱበት አለ። እዛ ዳ አትፈልግም አሉ። ይሄ ሰው ምን አለ? እናንተ ሰነፎች አለ። ውስጥ እኮ የሚገለጸው ተራው ሰው፣ እነዚህ ትላልቅ ሰዎች ሲሞቱ እኮ first page ላይ ነው የሚገለጹት። እንትና ሞተ ተብሎ ጋዜጣው እነሱ ነው የሚሸፍኑት። እነዚህማ ደካማዎች ነው ከውስጥ የሚጠቀሱት። መልእክቱን አያችሁ? ምን ለማለት ነው የፈለኩት? ስትሞት ጋዜጦች first page ላይ የሚዘግቡ ሰው እንትናን አጣን። ባለፈው ኢትዮጵያዊ ትልቅ ዓሊም ሐጅ መሐመድ ራፊዕ ሲሞቱ የሚገርማችሁ ጋዜጦች ሁሉ የኢትዮጵያው ሙሐዲስ ይሏቸዋል፣ የኢትዮጵያው ቡኻሪ ይሏቸዋል። ያላሏቸው የለም። ስለሳቸው ነበር ዘገባው። ታላቁ የታሪክ ምሁር ፕሮፌሰር ሁሴን አህመድ ሲሞቱ ጋዜጦች ሁሉ ፕሮፌሰር ሞተ፣ ፕሮፌሰር ሞተ። ሰዎች ስትሞት first ገጽ ላይ የሚዘግቡ ሰው ሁን። መልእክቱ ይሄ ነው። وكن رجلا إن أتوا بعده يقولون مر وهذا الأثر። ሰዎች ሁን ይላሉ፣ ሰው ሁን። ሰዎች ከሱ በኋላ ሲመጡ መረ፣ ይሄው በዚህ አልፏል፣ ይሄው የእግሩ ኮቴ የሚሉ ሁን። ይሄው ያሰራው መድረሳ፣ ይሄው ያቀራቸው ልጆች፣ ይሄው ተርቢያ የሰጠቻቸው ልጆቿ የምትባይ ሁኝ። አንዲት ሴት ሞተች ይላሉ። ስትሞት 10 ልጆችን ወልዳ ጥላ ነው የሄደች። ሁሉም ዑለማዎች ነበሩ ይላሉ። አያስቀና? ሞተች 10 ዓሊሞችን ትታ። ይህ ዓላማ ነው። ህይወት ላይ አሻራችንን ጥለን እንሂድ። ወላሂ ትልቅ ሰዎች እንሁን። ሰዓድ ብን ሙዓዝ ሁላችሁ ታውቁታላችሁ አይደል? የአንሳሮቹ አሚር ነው። አንሳር መዲና ውስጥ የሚኖሩ ህዝቦች አሚራቸው ነው እሱ። ሲሞት በጣም የሚገርማችሁ የሰለመው 30 ዓመቱ እያለ ነው። የሞተው 37 ዓመቱ እያለ ነው። 6 ዓመት ነው አይደል እስልምና ውስጥ የቆየ? ሲሞት ግን ተፈጥሮ ለሱ አለቀሰች ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። اهتز لموت سعد عرش الرحمن ይላሉ። ዓርሽ የሚባል ዓለም አለ። በጣም ግዝፈቱን አላህ እንጂ ማንም የማያውቀው ያለሱ ሞት ተንቀጠቀጠ አሉ ነብዩ ሰለላሁ ዐለይሂ ወሰለም። በእስልምና የቆየው 7 ዓመት 6 ዓመት። ከዛ ሰሐቦቹ ተሸክመውት ጀናዛውን ሲሄዱ ቀለላቸው። ያ ረሱላላህ በጣም ቀለለን ንፋስ ሆነ አሏቸው። መላእክቶች ነው የተሸከሙት መች እናንተ ያዛችሁትና። እሱን ለመቅበር አላህ Subhanahu Wa Ta'ala 70,000 መላእክታን ወደ ዱንያ ወረደ። አጃቢው እንዲህ አይነት ሰው ሁን። ዱንያ ላይ ስትወጣ ትውልድ የሚያነሳ ትልቅ ዓላማ የነበረው ትልቅ ሰው ሁን። ለመቅረጽ ዝግጁ ናችሁ ኢንሻአላህ? ዓላማ ይኖር። ወላሂ ዱንያችን ስናሰላት በጣም አጭር ናት። ሄደ እኮ አይደል? እድሜያችን 30 40 የሆነ ግብሳ ነው። በጣም የሚገርማችሁ በቅርቡ አንድ research አንድ ዓሊም ለቀቀ የሆነ ቦታ ላይ ሳነብ እስኪ ይላል እድሜው 33 ዓመት የሆነ ሰው ዱንያ ላይ ንጹህ neat ንጹህ እድሜ ምን ያህል ነው ያለው እናስለው ሂሳብ እናድርገው ይላል። እድሜው ስንት ነው? 33 63 ዓመት። የነብዩን እድሜ እንውሰድ ይላል ሰለላሁ ዐለይሂ ወሰለም። على فكرة የነብዩ እድሜ የአቡበክር የዑመር ስንት ነው? ሶስቱ 63 ዓመት እኩል ነው የሞቱት። ሁሎች እኩል ዓመት ነው የነበራቸው።
ይሄን እስኪ የተባረከ እድሜ እንውሰድ ይላል። 63 ዓመት ዱንያ ላይ የኖረ ሰው ንጹህ ጊዜ ምን ያህል ነው ያለ calculate እናድርገው ይላል። ወላሂ ሂሳቡን አሁን ሳሰራችሁ ምናጠፋው ጊዜ እንደሌለ ነው የሚሰማችሁ። መጀመሪያ ላይ አሁን ሰርተን በልተን ለማደር በቀን ስንት ሰዓት እንሰራለን? ስንት ሰዓት እንሰራለን? 12 ስንት ሰዓት እንሰራለን ወንዶች? 8 9 ሰዓት 8 እናድርገው ወደ ታች። አይ እኔ መርካቶ 12 ሰዓት የሚሰሩ ወንድሞች ስላሉ ነው። እዛ 8 እናድርገው ወደ ታች። አንድ ሰው ከ24 ሰዓት ውስጥ 8 ሰዓት ከሰራ ከ60 ዓመት 63 ዓመት ውስጥ X ያህል ይሰራል። ስንት ዓመት X ይመጣል? 21 ዓመት ይመጣል። ግልጽ ነው። 8 ሰዓት የ24 ሰዓት አንድ ሶስተኛ ነው አይደል? 21 ዓመት ደግሞ የ63 አንድ ሶስተኛው ነው አይደል? Calculate አድርጉት ኢንሻአላህ። አንድ ሰው በቀን 8 ሰዓት ከሰራ በ63 ዓመት 8 8 ስትደምሩት 21 ዓመት ምን ውስጥ ነው? ስራ ውስጥ ነው። 21 ያዙልኝ። አሁን አንድ ሰው በቀን ምን ያህል ይተኛል? 8። እናንተ normal ኡ ነው የምትናገሩ። 14ቱ ምናምን አምጡት እንጂ 10 ሰዓት እሺ፣ 8 እናድርገው በትንሹ እንስማማ። 8 ሰዓት ከተኛ አንድ ሰው በ24 ሰዓት ውስጥ በ63 ዓመት ስንት ሰዓት ይተኛል? ስንት ዓመት? ያ አላህ 21 ዓመት እንቅልፍ ውስጥ እናሳዝን። 21 ዓመት ይተኛል የአደም ልጅ። ደምሩልኝ፣ 21 ሲደመር 21 42። የልጅነት 15 ዓመት አለ፣ ደምሩት። የልጅነት 15 አለ፣ የሶላት ያልጀመርንበት የሩጫው ብሉግ እስክንደርስ ድረስ 57 ዓመት። ከ63 ቀንሱልኝ ያ አላህ 6 ዓመት ኒት ጊዜ ከዚች ውስጥ ይላል ዶክተር ታሪክ ስዌዳን ኢዳረቱል ወቅት የሚል ኪታብ አላቸው። ከዚች ውስጥ ይላል 60 ዓመት የሆነው ሰው ሽንት ቤት ውስጥ 6 ወር ያሳልፋል ይላል። 6 ወር ሽንት ቤት ውስጥ ነው። በየቀኑ ይቺ 10 10 ደቂቃ ውስጥ ትደመር 6 ወር ሽንት ቤት ውስጥ ነው። ጸጉር ቤት ውስጥ አንድ ወር ያሳልፋል ይላል። አንድ ወር ጸጉር ቤት ውስጥ ነው። የየቀኗ 20 20 በየወሩ የምናደርጋት መቆረጥ አንድ ወር ጸጉር ቤት ውስጥ ነው። ጫማ ሲያስር ይላል 8 ቀን ይፈጃል። እቺ አንድ ደቂቃ አለች አይደል? ፍትትሰር የምናደርጋት እሷ በ63 ዓመት ስትደመር 8 ቀን ትመጣለች ይላል። እቺን እንግዲህ ከስድስቱ ዓመት ቀንሱት። 5 ዓመት ማትሞላ ጥሬ ጊዜ ነው ያለች። ያውም 60 ለመግባት አላህ ከወፈቀ። እድሜያችን በጣም አጭር ኒት እድሜያችን ትንሽ ናት። እቺ ታዲያ ዓላማ ያስፈልጋት? ልንቀርጽላት አይገባም? ዝም ብለን እንውጣ፣ ግባችን እንቅረጽ። እንዲህ አይነት ትንሽነቷን የሚያውቁት ዑለማዎች ዝም ብሎ አይጫወቱም ነበር። ኢብኑል ጀውዚ ታላቁ ዓሊም፣ ትልቅ ዓሊም ናቸው። ኢብኑል ጀውዚ አንድ ፕሮግራም ሲያቀርቡ እስከ 100,000 ህዝብ ይገኝ ነበር። አንድ መንገድ ላይ አንድ ወጣት አቆማቸው። ምንድነው አሉት። نتجاذب أطراف الحديث፣ ትንሽ እንጨዋወት እባክህ ብሎ ያዛቸው። ምን አሉት? ዞር ብለው أوقف الشمس፣ ሸምሷን አስቁማት አሉት። ፀሐይዋን ትንሽ አስቁምልን፣ እረፍት ጊዜ ካለ እንድንወያይ። ፀሐይ እየሄደች ነው፣ ዱንያ እየተጠነጠነ ነው። ተው እባክህ የምጫወትበት ሰዓት የለም። ይህ ዓሊም ምን ይላሉ? ወላሂ ይላሉ ሱብሓነላሁ ቢሐምዲህ ያለ ሰው ጀነት ውስጥ ምን ይተከልለታል? ዛፍ ይተከልለታል ተብሏል። ጥላዋ ስንት ዓመት የሚያስገኝ ሱብሓነላሁ ቢሐምዲህ ያለ ሰው ይችን ቃል ጊዜው የሚያጠፋውን ወጣት ተመልከቱት፣ ስንት የተምር ዛፍ እንዳለፈው ይላል። አንድ ዚክር ስትል አላህ ምንዳዋን ጀነት ውስጥ ያስቀምጣል። የሀገራችን አንድ ወጣት እያሳቀኝ ነው። ከአንድ ክፍለ ሀገር ወደ አዲስ አበባ ሲመጣ ሙሰባህ ይዞ ዚክር እያደረገ ነበር። ብዙ ዚክር ብሏል። ከዛ እንደወረደ ምን አለ? ዛሬ ጀነትን ዛፍ በዛፍ አድርጊያት ወረድኩ አለ። ሱብሓነላህ ወቢሐምዲህ ያለ ሰው ጀነት ውስጥ ዛፍ ይተከልለታል።
አላህ ምንዳውን ይሰጣል። ስለዚህ ጊዜያችን ዝም ብሎ አይጥፋ። ለህይወታችን ፕሮግራም ይኑረን። አላህ በሰማነው የምንጠቀም አላህ ያደርገን ኢንሻአላህ።
እሺ፣ ኡስታዛችን እንግዲህ ለሰጡን በጣም ትልቅ የሆነ ሙሐደራ ነው። ሰራሓ ያኒ ሁላችንም ከዚህ ሙሐደራ በጣም ብዙ የምንማረው ነገር አለ። ግን ኡስታዛችን ስለዚህ ነገር ሲያስተምሩን ስለ ዓላማ፣ ስለ ረመዳን ምን ይላሉ? እስቲ ባጭሩ።
ቢስሚላህ፣ ያው ቅድም መግቢያ ላይ እንዳልኩት ያው ረመዳን መሐጣቱ ተግይር፣ የሰው ልጅ ህይወቶች የሚቃኝበት አዲስ ምዕራፍ ነው። ይሄን አጋጣሚ እንጠቀመው ነው ምለው ኢንሻአላህ። ትልቅ ወር ነው። አላህ Subhanahu Wa Ta'ala ይሄን ወር ሲደነግገው እኛን ሊያስጨንቅ አይደለም። ከመራባችን የሚያገኘው ጥቅም የለም። ብናፈጥርም እሱን ጎደዋለን፣ ምንም አንደርስበት። ለኛ ነው የደነገገው ወሩ። እዛ ነው የጾምን አንቀጽ ሲጨርስ አላህ ምን አለ? يريد الله بكم اليسر ولا يريد بكم العسر። ማስጨነቅ አላሰበም፣ ማግራት ነው ለእናንተ የሻው። ብዙ ዘርፈ ብዙ ጥቅሞች አሉት። ረመዳን አላህ የደነገገበት እጅግ በጣም እኔ ባጭሩ ረመዳንን የስልጠና ማዕከል ነው። አላህ Subhanahu Wa Ta'ala ለአንድ ወር አሰልጥኖ ለ11 ወር ስንቅ የሚያስይዝብን ወር። አሁን ሶላት ማይሰግዱ ሰዎች ረመዳን ላይ በለመዱት ትንሽ እንደረደራሉ እኮ። አላህ Subhanahu Wa Ta'ala አየሩን ነፃ አደረገው፣ ሸይጣንን አሰረ፣ ሙእሚኑ መስጂድ እንዲገባ አደረገ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ኢዛ ጃአ ረመዳን፣ ረመዳን ሲመጣ ፉቲሐት አብዋቡል ጀና፣ የጀነት በሮች ይከፋፈታሉ። ወጉልቀት አብዋቡ ኒራን፣ የጀሃነም በር አላህ እንዲዘጋ ያደርጋል ለክብሩ ነው። ወሱፊደት ሸያጢን፣ ሸይጣኖች እንዲጠፈሩ ያደርጋል። አየሩ ንጹህ፣ ማይሰግደው ሁላ ወርሰው ታገኘዋል። ይህ ትልቅ ነፃ አድርጎ አላህ እስኪ ራሳችሁን ተርቢያ ስጡ፣ በዚህ ወር ውስጥ እነጹት ራሳችሁን ከኔ ጋር ተዋወቁበት ብሎ ያመጣው ወር ነው ረመዳን። የስልጠና ማዕከል፣ ሸይጣን የሚታሰርበት ወር ነው። አንድ አባት አንድ ሰርግ ላይ ፕሮግራሙ ሰርግ እንዳለቀ ትንሽ ሙሐደራ ነገር ሰጠንና ስናበቃ እሳቸውን ፕሮግራም እንስጣሉ፣ አየሩን ከፈትንላቸው። ይሄ ደግ ወር መጣ እንግዲህ ሸይጣን የሚታሰርበት፣ ሴቶች ሁሉ የሚሰሉበታል። የሚሰሉበት in a sense ጥሩ የሚሆንበት ማለት ነው። ሚስታቸው ጋር ትንሽ አይግባቡ መሰለኝ። ከረመዳን በፊት አሉ ሾርባ አዘጋጅ ስትባል ለጎረቤት አቤቱታ ትልካለች። ወጡን ሰርቼ ካቀረብኩ አይበቃ ሾርባ እያለ የሚያደርቀኝ ትላለች። ረመዳን ሲገባ ደግሞ አቤቱታ የምትልከው የሾርባ እህል አልሰጠኝ ብሎ። ሸይጣኖች የሚታሰሩበት ወር ነው። ታዲያ ሸይጣን ከታሰረ አንዳንዶች still ማይሰግዱ አሉ አይደል? ለምን? ዑለማዎች መልስ ሲሰጡ ምን አሉ? መኪና እንግዲህ አብዛኞቻችሁ ትነዳላችሁ። በጣም እየፈጠንክ ድንገት ፍሬን ብትዝ ትንሽ ትንሸራተታለህ እኮ አይደል? ይህ ሰው ሸይጣን 11 ወር ሲጋልበው ቆይቶ ሲለቀው ትንሽ ይንደረደራል። ዒድ ሶላት የሚመጣ እኮ አለ አይደል? ረመዳን ሳይሰግድ ዒድ ሶላት ላይ መስገጃ ይዞ ታየዋለህ። ፍሬኑ እዛ ድረስ ነው የተንሸራተተው መኪናው። على كل حال ረመዳን ትልቅ የስልጠና ማዕከል ነው። ሐቂቃ ራሳችን ምናልባት አላቅም ከሰዓት ፕሮግራም ካለ እናየዋለን ኢንሻአላህ። በረመዳን ዙሪያ ላይ ምን መስራት አለብን፣ ቁርአን ጋር መተዋወቅ እንዳለብን፣ ዱዓ ላይ መበርታት እንዴት እንዳለብን፣ እነዚህን ነጥቦች ኢንሻአላህ በስፋት እንዳሳለን እላለሁ። ኢንሻአላህ አላህ ጾሙን ይቀበለን ኢንሻአላህ።
እሺ፣ ሁለተኛው ጥያቄ፣ ያው ኡስታዛችን ማሻአላህ በሙሐደራ መሃል እነ ቡኻሪ፣ እነ ሙስሊም፣ ስለነ አብዱል መሊክ ብን መርዋን፣ ስለነ ብዙ ነገር ነግረውናል። እና እኛ መሃል ማሻአላህ ከቤት ሰራተኛ ጀምሮ እስከ ነጋዴ ድረስ አሉ እኛ መሃል ሙሐደራውን የሚከታተሉ። እና ስለ እያንዳንዳቸው ለዲናቸው እነ ቡኻሪ ይህን ያህል ለዲናቸው ትልቅ የሆነ ነገር ካበረከቱ እስከ ቤት ሰራተኛ ጀምሮ እስከ ነጋዴ ያለው ምን ማድረግ አለበት ይላሉ? ለእያንዳንዳቸው የተወሰነ ነገር ቢመክሩ፣ ምክር ነገር ቢሰጡልን።
እኔ ቢስሚላህ ራህማን ራሂም፣ ወላሂ ዑለማዎች ምን ይላሉ? ሁሉንም ሰው ወንበር ላይ ቁጭ ብሎ ዳዕዋ እንዲያደርግ አንፈልግም ይላል። ባለበት የትኛውም የህይወት መስክ ላይ ኢስላምን አስተላላፊ ይሁን። ስነ ምግባርህ እኮ ወደ ኢስላም ይጣራል አይደለም? አይደለም እንዴ? አንዳንድ እኔ ሐቂቀተን የማያቸው አንዳንድ ዶክተሮች አሉ፣ ሙስሊም አይደሉም። ባህሪያቸው ምናምን ስታይ ሙስሊም እንዲሆኑ የምትመኝላቸው ሰው አጋጥሞ አያውቅም? አሉ እኮ። ያ ረቢስ እንዲሁ በሰለመ እንዲህ እኮ ነው የቀረው ይሉኛል። ኡስታዝ እቺን ያህል ነው የቀረው የሚሉኝ ሰዎች አሉ። ውብ ስነ ምግባርህ ያስከው ዲን እንዴት እንዳነጸ ነው የሚጠቁማቸው ለነሱ። አንድ የመስጂድ ኢማም አሜሪካ ውስጥ አሰጋጅ ናቸው። እንግዲህ ለኢማሞቹ መልእክት ነው። ይሄ ኢማም መስጂድ አሰግጄ ስወጣ ይላል፣ አንድ ፈረንጅ ከፊት ለፊት ያልፋል። ከዛ የታሰሩ ብዙ ዶላሮች ይዟል፣ እሽግ ናቸው። እነሱን ጥሎ አለፈ ከፖርሳው። ልክ ስሄድ አነሳሁት፣ ይሄን ብር ሳየው ብዙ ዶላር ነው፣ የሚያሳሳ ነው። ከዛ ልቅጣው ይሄን ሰው ወይስ ልስጠው አልኩ። ልቅጣው in a sense ለሱ ባልሰጠው ለየቲም አሳዳሪዎች ሰጠዋል። ለመስጂድ መስሪያ ይሆናል፣ ለዘበኞች ክፍያ ይሆናል። ማልቀጠዋል። ከዛ ነፍስዬ ጋር ፈትዋ ጠየቅኩን፣ አይ ይቅርብኝ ብሰጠው ይሻላል። Hello you تعال አልኩት፣ መጣልኝ። ምንድን ነው አለኝ። ብር ጥለሃል ውሰድ። ምን አለኝ እንዳልሰማ መስሎ። ብር የጣልከው አለ። It's your money, please take it እህ አለና ፈገግ ብሎ አየኝ። ከዛ ብሩን ተቀበለና ምን አለ? ስማኝ አለ፣ ይሄን ብር አውቄ ነው የጣልኩት። አንተ የሙስሊሞቹ አሰጋጅ ነህ። እስልምና እኔ እያጠናው እየተከታተልኩ ነው። አንተ አሰጋጁ ካልታመንክ ዲናችሁ ውድቅ ነው ማለት ነው። ሙስሊሞቹን እየመራ አንተ ሌባ ከሆንክ ውዳቂ ዲን ነው። ልፈትንህ ነበር አልፈሃል። እስልምና እንዴት ነው የምቀበለው አለኝ። አላሁ አክበር። ስነ ምግባራችን ይሄ ሰው አሁን ዳዕዋ አድርጎለት ነው እንዴ? ታማኝነቱን ወደ ኢስላም የጠራው። በጥሩ ስነ ምግባር ወደ ኢስላም መማረክ አለ። ያ አላህ እንዴት ነው ይሄ ዲን የቀረጸው የምትባል ሰው መሆን አለበት። ውብ ስነ ምግባር፣ ትሁት፣ አዛኝ፣ ታማኝ። አቡል ሐሰን ነደዊ ህንድ ውስጥ የነበሩ ትልቅ ዓሊም ናቸው። አንድ ኪታባቸው ለምን ይላሉ? ህንድ ውስጥ አንድ የሚገኝ ቦታ አለ። ሁንዱኮቹ ህንድ ሀገር የሚኖሩ ጣዖት አምላኪያን አሉ። ታውቃላችሁ፣ ተራ የሚገዙት ነገር ነው፣ ማይገዙት የለም ነው የሚባል። አንድ ትልቅ የፊዚክስ ምሁር ጋር ቁጭ ብለን ይላሉ ወጣቶች፣ ከሱ ጋር እየተወያየን እያለ በጣም ዒልሙ ገረመ። ትልቅ ፕሮፌሰር ነው። ከዛት መሀል ላይ እያወራ ወረድ አለና መሬት ላይ ስጁድ አደረገ። ደነገጥንና ምንድን ነው አልነው። አይ እኛ አይጥ ከሚገዙት ጎሳዎች ነንና በዛውን አይጥ አልፋ ማለት ነው። በጣም ያሳዝናል። እንዲህ አይነት እምነት ህንድ ውስጥ አለ። አይጥ የሚያመልክ አለ፣ ድመት አለ። በጣም በቃ ማያመልኩት ነገር የላቸው። አላ ኩሊ ሓሊን ሁንዱኮች የሚባሉ ጣዖት አምላኪያን አሉ። እነዚህ ሁንዱኮች ከሙስሊሙ ጋር በአንድ ቦታ ላይ ተጣሉ። ሙስሊሞቹ የሶላት ቦታችን ነው፣ እነዛ የአምልኮ ቦታችን ነው። ተጣሉ። ማን ይፍረድ? ያኔ እንግሊዝ ህንድን በቅኝ ግዛት የያዘችበት ሰዓት ነው። እሷ ነበር የምታስተዳድር። ወደ ዳኛው ሄዱ። ዳኛው ፊት ቀረቡ። ሁለቱም ተወያዩ። ታሪካዊ መረጃ አላችሁ? ሁለቱም የላቸው። ቦታው የነሱ ስለሚገልጽ። ከዛ ህንዱ እንትኑ ይሄ ፈረንጁ ዳኛ ምን አለ? ከሙስሊሞቹ መሃል አላህ የሚፈራ በሱ ቃል እንድፈርድላችሁ የምትመርጡት ሰው አላችሁ እንዴ አላቸው ለሁንዱኮቹ። የምታውቁት ሰው አለ? ሁንዱኮቹ አንድ ደግ ሰው ያውቁ ነበር፣ ሳሊሕ የሆነ ሰው። አዎ አንድ ዓሊም እናውቃለን፣ እሱ በፈረደው እንስማማለን። ምን ያህል ቢያምኗቸው አያችሁ፣ በራሳቸው ላይ እንዲፈርድባቸው ሙስሊም መረጡ። ይህን ሸኸዱና ና ፍርድ ቤት ለምስክርነት ትጠየቃለህ ሲለው ይሄ ዓሊም ምን አለ? እኔ አልመጣም። እነዚህ እንግሊዞች ገብተው ሀገራችን በክለዋታል፣ እስልምናን ሽባ አድርገዋታል። ፈረንጅ ፊት ላልቆም ለአላህ ምያለሁ አልመጣም አለ። ለዳኛው ወደው ነገሩት። ዳኛው ምን አለ? ማፊ ሙሽኪላ፣ ችግር የለም ይምጣና ፊቱን ዙሮ አስተያየቱን ይስጣል። እኔ ላለማየት ከሆነ ንያው ሄደው ነገሩት። እሺ አለ።
ደምስ አሳየዋል። ፍርድ ቤት መጣ፣ እንደገባ ፊቱ እዛው ዳኛው እዚህ ነው ያሉት፣ ፊታቸው እዛ ነው። እሺ ምን ትላለህ? ተመልከቱ ያለው አሁን በተለያዩበት ነጥብ ላይ ቦታው የሁንዱኮች ነው። والأرض أرضهم ولا يجرمنكم شنآن قوم على ألا تعدلوا اعدلوا هو أقرب للتقوى። ቦታው የነሱ ነው፣ ፍትሃዊ ሁኑ ብሎ ወጣ ተናግሮ። ዳኛው ይችን ቃል ያዘና ለሁንዱኮች ፈረደ። ሙስሊሞቹ ጮሁ፣ የኛ ሸኽ ነው ብለን አምጥተን ያስረክብብናል። ያስቆጣል አይደል? በጣም የሚገርመው ሁንዱኮች ተሰበሰቡና በእነሱ ላይ እንዲፈርድ ያደረገው ይህን ግለሰብ ምን አይነት ዲን ታዲያ ምን ይሻል? ለምን አንሰልምም? ሁሉም እስልምናን ተቀበሉ ይላል። ያ ቦታ ምን ሆነ? መስጂድ ተሰራ። ኹሉቅ ይህ ሰው አሁን ዳዕዋ አይደለም ያደረገ፣ ከሱ ላይ ያዩት ስነ ምግባር ነው የማረካቸው። ሰሓቦች እኮ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋቸውን ሰምተው አይደለም መጀመሪያ ያመኑት። ሙሐመዱል አሚን የሚባል ስያሜ ነበራችሁ። ታማኙ ሙሐመድ፣ ለፍጡራን የታመነ የአላህ መልእክት ይዞ ሲመጣ ይዋሻል እንዴ? እውነት ነው ብለው ነው መጀመሪያ የተቀበሉ። መጀመሪያ የማረካቸው ውብ ስነ ምግባራቸው ነው። ግልጽ ነው። ስለዚህ ምን ለማለት ነው? ለኢስላም ሁላችን ባለንበት ቦታ ተግባባ ባለን አሰሪዎች ለሰራተኞቻችን፣ ሰራተኞች ለአሰሪዎቻችን፣ ሰዎች ጋር ያለን ትስስር ዲናችን እንዲናፍቃቸው የምናደርሰው መሆን አለብን። ባለን መስክ ከቻልክ pamphlet ትሰጠዋለህ፣ ካልቻልክ ካሴት ትሰጠዋለህ። አንዷ አሜሪካ ደወለችልኝና እንደ ምሳሌ ልንገራችሁ፣ ካሴት ኮፒ አታድርጉ ምናምን ተብሎ ይጻፋልና እሷ ግን ኮፒ አድርጋ ሁለት መጠጥ ቤት የሚሄዱ ጎረምሶች አሉ ሰጣቸው። ያን ካሴት አይቶ መስጂድ መጥተዋል። አሁን ያን ጽሁፍ ስታይ ደወለችና ኡስታዝ አለችኝ፣ ካሴትህን አባዝቼ ለሁለት ጎረምሶች ሰጥቻለሁ። እነዚህ ልጆች ቶብተው መስጂድ ገብተዋል። ምን ትለኛለህ አለች። ምን ትላላችሁ? አፉ ብለንሻል አንቺን አልኳት። እቺ ዳዕዋ ማድረግ አልቻለች። ሚናዋ ግን ምን ነበር? ካሴት ገዝታ ሰጠች። አቅሟ የዚህን ያህል። ምን ለማለት ነው? ባለን የትኛውም የእውቀት መጠን ባለን ችሎታ እስላም እናደርሰው። በተለይ ወላሂ እስልምና አገር ውስጥ ሌላ እምነት እንዲስፋፋ ፈቀድም ማለት ኪሳራ ነው። ወላሂ ይህን የመሰለ ወርቅ ዲን ይዘን አላደረስነውም እኮ። እዛ ነው ባለፈው አንድ አውሮፓ ውስጥ አንድ ክርስቲያን ሰለመ። እምነቱን በጣም ወደደው እስልምናን። መጨረሻ ዳዕዋ ላደርግ ነው ብሎ መስጂድ ላይ ቆመ። ሰዎቹ አረ ገና ነው ቁጭ በል አሉት። ቆመና يا أيها الظالمون አለ። ሙስሊሙን እኮ ነው። እናንተ በዳዮች ሳብ አረጉትን አንተ يا أيها الناس يا أيها الصائمون ነው የሚባል አሉት። لا لا يا أيها الظالمون አለ። እንዴት እንዲህ ትላለህ አሉት። በዳዮች ናችሁ እውነት እስልምና እንቁ ነው። እናንተ ግን እንቁ ላይ የተጠቀለላችሁ እባቦች ናችሁ። ወይ በእንቁ አታጌጡ ወይ ሰው እንዲያጌጥ ቦታ አትለቁ። እስካሁን በእናንተ ምክንያት ከዲን እኮ ርቀን ነው የነበረው። እኔ የውመል ቂያማ ሙስሊሙን ከአላህ ፊት እፋረደዋለሁ። እኔስ እስልምናን አገኘው፣ እናት አባቶቼስ ማን አደረሳቸው? ጭራሽ ሙስሊም የሆነ ሰው ግን ወደ ሌላ ሲሄድ ከስረናል ማለት ነው። ወላሂ ለኢስላም አምባሳደር ነን ብለን እንሰብ። የትም ቦታ ሄድነ ኢስላምን አስተዋቂ ኢንሻአላህ አላህ ይረዳናል። ይሄ ዲን እንኳን ነግረናቸው አንብበው እኮ ነው የሚሰልሙ። እስልምናን ሊጎዱ መጥተው ይሰልማሉ። ባለፈው አጫዎቻችሁ ከሆነ አንድ ትልቅ ምሁር አለ። ነጮቹ የኛ ጭንቅላት ነው የሚሉት ትልቅ ምሁር። ይህ ምሁር ትልቅ assignment ይሰጠዋል፣ ኃላፊነት። የተሰጠው ኃላፊነት ምንድነው? እስልምናን አጥንቶ በኢስላም ላይ ሂስ ሊጽፍ ነው፣ ትችት፣ ሰው እንዲሁ እንዲጠላው ዲኑን ለማድረግ ነው። ማንበብ ጀመርኩ ይላል እስልምና። ከላይ ሳነብ الحمد لله رب العالمين ለዓለም የተላከ እምነት መሆኑን ተረዳዋል። ከታች ስመጣ قل أعوذ برب الناس የሰው ልጆች ይላል። ከዛ ለዓለም ላሉ የሰው ልጆች የተላከ ምልክት መሆኑን ውስጤ ተረዳዋል። ከዛ።
ከዛ ወረድ ስል በቀራ ላይ ምን ይላል? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ነው የሚል፣ ጥርጥር የለው ከአላህ ስለመሆኑ፣ ለሙእሚኖች ለሙተቆች መመሪያ ስለመሆኑ የሚለውን ጽሁፍ አነበብኩ፣ ደነገጥኳል። ለምንድን ነው የደነገጠው? ማንም ጸሐፊ ታዋቂ የሚባል እንኳን ሲጽፍ መጨረሻ ላይ ምን ይላል? እንግዲህ የሰው ልጅ ነኝ፣ ከጸሐፊ ስህተት አይጠፋምና በኢሜይል እርምት ስጡኝ ይላል። መጽሐፎች ስታነቡ ስህተት አይጠፋምና አስተያየታችሁን በዚህ ፖስታ ሳጥን ቁጥር ላኩልኝ፣ ደውሉልኝ፣ ኢሜይል አርጉልኝ ማንም ጸሐፊ ይላል። አላህ ግን ቁርአኑ ሲጀምር እንደዛ አለ እንዴ? لا ريب فيه هدى للمتقين፣ there is no doubt፣ ለሙእሚኖቹ መመሪያ ነው። ልቤን ነካው ይላል። መጨረሻ እስልምናን ተቀበለ። ኢስላምን ሊተች የመጣ ሰው አንድ መጽሐፍ አሳትሟል። አሁን መጽሐፉን አሳትሞ ሲጨርስ ውስጥ ገጽ ላይ ምን ይላል? "I come to Islam as a robber, but it lasts forever" ይላል። ወደ እስልምና ሽፍታ ሆኜ የመጣው እዛው ውስጥ ሰምጬ ቀረው ይላል። አላሁ አክበር። እንኳን ኢስላምን አቅርበ ነው ሊተቹት መጥተው ተማርከው ይቀራሉ። በምንችለው ኢስላምን እንርዳላለን ኢንሻአላህ።
እሺ፣ እና ባለችን አጭር ሰዓት ለወንዶች መናገር የሚፈልጉት ነገር ካለ ለአንድ ለሁለት ሰው እድል እንሰጣለን። ከሴት ከእህቶቻችንም ለአንድ ለሁለት ሰው እድል እንሰጣለን ኢንሻአላህ። ናም።
መጀመሪያ ጀዛከላህ ኸይር፣ እዚህ ድረስ መጥተን ስንመኝ የነበረው ትምህርትህን በፊት ለፊት ስላቀረብክን አላህ ይውደድህ። አላህ የምትወደው ቦታ ያደርስህ። እንደገና አላህ የጀነት ያድርግህ ኢንሻአላህ። እኔ በተናገርካቸው አንተን ነው የምጠይቅህ። እዚህ አላማ ስለ አላማ ነግረህናል እና ያንተን አላማ ማለት እዚህ እንዴት ደረስክና ከአሁን በኋላ ስለ አላማ።
ጥያቄ ቀጥታ ጥያቄ ምንድን መሰለህ፣ ማሻአላህ ብዙ ዳዒዎች አሉ ሀገራችን ላይ። እንደዚህ አይነት ትምህርት ለመጀመሪያ ጊዜ ነው በአማርኛ ስሰማ፣ ሰምቼ አላውቅም። አላማ ምንድነው? እንደዚህ አይነት የሆነ ለሰው ልጅ ሁሉም ትምህርት ትክክል፣ ዲኑም በጣም አስፈላጊ ነው። ግን ከዱንያውና ከአኺራው ጋር የተያያዘ ትምህርት ለመጀመሪያ ጊዜ እንደዚህ ስሰማ እና ከዳዒዎች ጋር እኛ ሀገር ካሉት ጋር ማለት ነው ያላችሁ እንቅስቃሴ ምንድን ነው? ሰውን ዱንያውና አኺራውን እንዲያያይዝ፣ የሰውን ጭንቅላት ለማሳደስ፣ ታድሶ ነቢ ስ ሰለም ሁሌ ታድሶ ያስፈልገዋል ብሏል ህዝቡ፣ እና ታድሶ ለማድረግ ምን አይነት እንቅስቃሴ ውህደት አለ በእኛ ሀገር ላይ ማለት ነው?
እሺ፣ ሽክረን ሽክረን። እሺ፣ ከእህቶቻችን እሺ።
ብስሚላህ ብስሚላህ ራህማን ራሂም። ያው የድሮ ደጋግ ሳሊሖች አንድ ስራ ሲሰሩ ሰው አውቃለሁ ይላሉ። ፉደይል ብኑ ዒያድ የሚባሉ ዓሊም ምን ይላሉ? እኔ እኮ ከጁምዓ እስከ ጁምዓ ቃሉን መዝግቦ የሚተሳሰብ ሰው አውቃለሁ ይላሉ። ጁምዓ እስከ ጁምዓ የተናገረውን ጽፎ ይችን right ይችን X የሚያደርግ፣ ጥሩን አልሐምዱሊላህ ሌላውን አስተግፊሩላህ የሚል ሰዎች አውቃለሁ ብሎ ይችን ተናገረ። ዑለማዎች ምን አሉ? እንዳይታወቅበት ነው እንጂ እሱ ራሱ ነው አሉ። ምን ልላችሁ ፈልጌ ነው፣ ከነሱ ሱና የወሰድኩት ነው። ይሄ ሁለተኛ ሙዕተቅ ያልኳችሁ ግብ የኔ ግብ ነው። የሆነ ሰው አለ ያልኳችሁ እና ጥሩ ሚሊዮነር መሆን እፈልጋለሁ፣ ተቅይ መሆን እፈልጋለሁ፣ ዓሊም በሁለቱም መስክ academic የተማርኩ ነው፣ ዲኑም ላይ ጥሩ leader መሆን እፈልጋለሁ። ኢትዮጵያን አላህ ያደርሰን ኢንሻአላህ። ሶስተኛው ጥያቄ ዳዒዎቹ አዲስ አበባ ላይ ባላቸው ቅንጅት ምን እየተሰራ ነው ካልክ ሰፊ ነገር የለም። እንደ ተጨባጭ ኢትዮጵያ ውስጥ ያለው የግለሰቦች ጥረት ብቻ ነው። የተወሰነ ስብስቦች፣ ሹራዎች፣ ዳዕዋዎች አሉ። ግን የተወሰኑ ሰዎች የግል ልፋት ብቻ ያው እንደምታስበው አይደለም። ሁሉም ነገር ከመጅሊስም ሁሉም ቦታ ላይ እንደሚታሰቡት አይደለም። የግለሰቦች ጥረት ነው። ግን ለወደፊቱ አንድ ትልቅ ዓላማ አለ። አላህ ካሳካው የሙስሊሙን ልዩነት እየጠበበ አንድ በሚሆንበት በሚያስማሙን ነገር ላይ የበለጠ አብሮ ተጋግዞ በመስራት የታሰቡ እቅዶች አሉ። የረመዳን ዱዓ አድርጉበት ኢንሻአላህ። Actually ቅድም እወድሃለሁ ያለ ወንድሜ እኔም ለአላህ ስል እወደዋለሁ እንዳትረሳ።
ሁላችሁንም ወዳችኋለሁ። አላህ
ማሻአላህ ያው እህታችን አላህ ስብሓነሁ ወተዓላ በዚህ በረመዳን ወር የጀነት በር በሚከፈትበት ጊዜ አላህ ስብሓነሁ ወተዓላ ከጀሃነም እሳት ኢንሻአላህ ጠብቋት ወደ ትክክለኛ ወደ ሆነው ወደ እስልምና ስላመጣት ሁላችንም ከሷ በላይ ልንደሰት ይገባናል። አላሁ አክበር፣ አላሁ አክበር። ሱብሓነላህ። ረሱላችን ዓለይሂ ሰላቱ ወሰላም እንደምናውቀው እስካሁን ድረስ የሙስሊሞች ጠላት ሆነው የዘለቁ ሰዎች ቢኖሩ አይሁዶች ናቸው አይደል? ግን የአይሁዳ ነፍስ ሲያለቅስ ወደ ሲሞት ረሱል ሰላም ያለቅሱ ነበር ይባላል አይደል እንዴ? እኛ ብንሆን አንድ ምንጠላው ሰው ቢኖር እንደው ተገላገልን ነው የምንለው አይደል? ረሱል ዓለይሂ ሰላቱ ወሰላም ግን ያለቅሱ ነበር። ሱብሃንአላህ። ስለዚህ እኛ ከሷ በላይ መደሰት ያለብን እኛ ነን። አላህ ስብሓነሁ ወተዓላ ከጀሃነም ስላወጣት እሷንም እኛንም አላህ ስብሓነሁ ወተዓላ በዚህ ወር ምን ዑተቃኢሂ ሚነ ናር ከጀሃነም ነፃ አውጥቻቸዋለሁ ካላችሁ ሰዎች አላህ ያደርገን። እና ሸሃዳ አስይዝሻለሁ። እኔ እንደምለው ትያለሽ ኢንሻአላህ። አሽሀዱ አላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአነ ዒሳ ዐብዱላሂ ወረሱሉሁ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንሁ ወአነ አልጀነተ ሐቁን ወናረ ሐቁን ወአነ አሳዓተ አትየቱን ላ ረይበ ፊሃ ወአነ አላህ የብዐሱ የብዐሱ መን ፊል ቁቡር።
አሽሀዱ አላ ኢላሃ ኢለላህ ወአሽሀዱ አላ ሙሐመደን ረሱሉላህ ወአነ ዒሳ አብዱላሂ ወረሱሉ ወከሊመቱሁ አልቃዋሃ ኢላ መርየም ወሩሁን ምንሁ ወአነ አልጀነተ ሐቁን ወናረ ሐቁን ወአነ ሰዓተ አትየቱን ላ ረይበ ፊሃ ወአነ አላህ የብዐሱ የብዐሱ መን ፊል ቁቡር።
አላሁ አክበር፣ አላሁ አክበር፣
አላሁ አላሁ አክበር።
ቢስሚላህ። ያው እህታችንን እንኳን ወደ ነበረሽበት ምንጭ ተመለስሽ እላለሁ። ማዕናውን ማወቁ ጥሩ ነው። ሸሃዳ ስንል ምንድን ነው ማስረዳት ለልጆቹ ጥሩ ነው። ያው አሽሃዱ እመሰክራለሁ ነው። አላ ላ ስትል no ማለት ነው። ኢላሃ ፈጣሪ የለም። በዚህ ነው የሚጀምረው እስልምና። ከዛ ኢስባት ይባላል። ኢላላህ ከአላህ በስተቀር ነፍይ ወኢስባት የሚሉት። ላ ስትል ሰይፍ እንዳቆምክ አምላክ የለም ኢላላህ አዳቱ ሐስር ይሉታል በሉጋ። ከዛም ነቢያችንም ሰለላሁ ዐለይሂ ወሰለም መልእክተኛው እንደሆኑ መሰክራለሁ። ነቢዩላህ ዒሳ ደግሞ ታላቁ የመርየም ልጅ እሳቸውም የአላህ የተከበሩ መልእክተኛ መሆናቸውን እመሰክራለሁ ማለት ነው። ግልጽ ነው። እና ኢንሻአላህ ይህ የሚያሳየው ትንሽ እንቅስቃሴ እንደሚያንሰን ነውና አደራ እንበራታለን። አላህ ያው በሰማነው የምንጠቀም ያደርገን። እኔም በተናገርኩት እናንተም ባዳመ
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።